በመጨረሻም ሶማሊያ ወደቡን ልትፈቅድ ነው። አስገራሚው የፕሬዝደንቱ ውሳኔ። በመጨረሻም ሶማሊያ እጅግ አስደናቂ ውሳኔ መወሰኗ በሰበር ተሰምቷል። ይህ ለኢትዮጵያ ታላቅ የምስራች ነው ተብሏል። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ የኢትዮጵያን የወደብ ጥያቄ በማስመልከት አስገራሚ መረጃን ማጋራታቸው ተሰምቷል። ፕሬዝደንቱ በነበራቸው ቃለመጠይቅ ስለ ኢትዮጵያ የባህር በር ጥያቄ፣ በሶማሊያ ውስጥ ሊከሰት ይችላል ተብሎ ስለሚሰጋለት የግብፅና የኢትዮጵያ ወታደራዊ ግጭት እንዲሁም ስለ አልሸባብ አነጋጋሪ ሀሳቦችን ሰንዝረዋል። ሁሉንም መረጃዎች በዝርዝር እንመለከታቸዋለን። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ታላቅ የኢንቨስትመንት ዕድል! የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት።
ኢትዮጵያ ወደብ ለማግኘት ድርድር እያደረገች መሆኑ የሚታወቅ ነው። ኢትዮጵያ የባህር በር ለማግኘት የተለያዩ ሙከራዎችን ማድረጓን ቀጥላለች። በኬንያ፣ በኤርትራ እና በሶማሌላንድ በኩል ወደብ ለማግኘት ከዚህ በፊት ስትንቀሳቀስ የነበረ ሲሆን አሁን ደግሞ በሶማሊያ በኩል የባህር በር ለማግኘት ንግግር ላይ እንዳለች ታውቋል። ከቢቢሲ Focus on Africa ጋር ዘለግ ያለ ቃለመጠይቅ ያደረጉት የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ በወደብ ጉዳይ ከኢትዮጵያ ጋር ንግግር ላይ መሆናቸውን ተናግሯል። ፕሬዚደንት ሐሰን ሼክ መሐመድ ከቢቢሲ ጋር በነበራቸው ቆይታ ሶማሊያና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰው ገና መቋጫ እንዳላገኘም ጠቅሰዋል። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉም ተናግረዋል። በጉዳዩ ላይ ከኢትዮጵያ በኩል የተባለ ነገር የለም። ፕሬዚደንት ሐሰን ሼክ መሐመድ ከቢቢሲ ጋር በነበራቸው ቆይታ ሶማሊያ እና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገ መሆኑን ጠቅሰው ገና መቋጫ እንዳላገኘም ጠቅሰዋል። ኢትዮጵያ ታህሳስ 2016 ዓ.ም ነፃ አገርነቷን ካወጀችው ሶማሌላንድ ጋር የተፈራረመችው የባህር በር ስምምነት ከሶማሊያ ጋር እንድትቃቃር አድርጓት ነበር። ሁለቱ ጎረቤታሞች ለአንድ ዓመት ያህል ያለመግባባት ውስጥ ከቆዩ በኋላ በቱርኩ ፕሬዝደንት አቀራራቢነት አንካራ ላይ በተደረገ ውይይት ከስምምነት ላይ ደርሰዋል። የሀገሪቱ መሪዎች ስምምነት ላይ ከደረሱ በኋላ በሰጡት መግለጫ ላይ የቱርኩ ፕሬዝደንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር በር መተላለፊያ በር እንድታገኝ የሚደረግ ነው ሲሉ እምነታቸውን ገልጸዋል። ኢትዮጵያ የሶማሊያ ወደብን ተከራይታ ብትጠቀም ችግር የለብንም ሲሉም ተናግረዋል። ከዚህ ቀደም ከሶማሌላንድ ጋር የወደብ ኪራይ ስምምነት ላይ ደርሳ የነበረ ቢሆንም ጉዳዩ በምስራቅ አፍሪካ እሳት አስነስቶ ሶማሊያን ያዙኝ ልቀቁኝ ማለቷ ይታወሳል። ከዚህ በኋላ ጉዳያቸው በቱርክ አሸማጋይነት ተጠናቆ ወደ ሰላማዊ ድርድር መግባታቸውና ሶማሊያም የራሷን ወደብ ለመስጠት ፈቃደኝነቷን አሳይታ ነበር። ታዲያ ፕሬዝደንቱ በህዳሴው ግድብ ምረቃ ከተገኙ በኋላ ስለ ኢትዮጵያው መልካም ነገሮችን ማንሳት ጀምረዋል። አሁን የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ እንዳነሱት ኢትዮጵያ በሶማሊያ በኩል ወደብ የምታገኝ ከሆነ ከአሰቡ ተጨማሪ እድል ሊፈጥርላት ይችላል ማለት ነው። ኢትዮጵያ ላለፉት 36 ዓመታት ለጅቡቲ የወደብ ኪራይ 72 ቢሊዮን ዶላር ከፍላለች። ይህ በአሁኑ የዶላር ምንዛኔ ተመን ወደ ብር ሲቀየር 10 ትሪሊዮን ብር ማለት ነው። የጅቡቲ ብዛት 1.1 ሚሊዮን ህዝብ አካባቢ ሲሆን 10 ትሪሊዮን በጀት የህዝብ ብዛት ሲካፈል ኢትዮጵያ ለእያንዳንዱ የጅቡቲ ዜጋ 9.5 ሚሊዮን ብር ገደማ ከፍላለች ማለት ነው።
እስካሁን ለጅቡቲ ወደብ ኪራይ የተከፈለ ብር 12 የህዳሴ ግድቦችን ይገነባ ነበር። ኢትዮጵያ ወደብ አልባ ሀገር አድርጎ ኢትዮጵያን ድሃ እያለ መጥራት የሚቆምበትን ጊዜ መምጣቱ እንደማይቀር በርካቶች ያነሳሉ። ኢትዮጵያ በዓለም ሕግ መሰረት በዲፕሎማሲያዊ መንገድ የወደብ ባለቤት እንድትሆን እህት ወንድሞቻችን ሳይረፍድ በአስቸኳይ ራሳቸውን ለድርድር ዝግጅቱ እንዲያደርጉ በጥብቅ ስታሳስብም ነበር። አሁን የሶማሊያ እርምጃ አስገራሚና ለኢትዮጵያ ወሳኝ ምዕራፍ ይሆናል። የአሜሪካው ሴናተር ቴድ ክሩዝ ዶናልድ ትራምፕ ለሶማሊያ ላንድ እውቅነት እንዲሰጡ መጠየቃቸውን በተመለከተ የተጠየቁ ፕሬዚደንቱ ይህ የአፍሪካ ህብረት ቻርተርን የሚጥስ፣ የተባበሩት መንግስታት ድርጅት ቻርተር የሚጥስ ነው፣ ሶማሌላንድ የሶማሊያ አካል ናት ብለዋል። የሶማሊያው ፕሬዚደንት ሐሰን ሼክ ሞሐመድ በዚሁ ቃለ ምልልሳቸው ላይ የአልቃይዳ ጋር ግንኙነት ያለው እስላማዊ ታጣቂ ቡድን አልሸባብ በተደጋጋሚ የግድያ ሙከራ እንዳደረገባቸውም ተናግረዋል። የሶማሊያው ፕሬዚደንት አልሸባብን በሚመለከት በርካታ ነጥቦችም አንስተዋል። አልሸባብ ባለፉት 2 ዓመታት ከአምስት ተከታታይ በላይ በሞቃዲሾና በጦር ግንባሮች ላይ ግድያ ሙከራዎች እንዳደረገባቸውና የመጨረሻ ሙከራ ባለፈው ዓመት መጋቢት ወር ላይ እንደነበረም ለቢቢሲ ተናግረዋል። ምንም እንኳን ቡድኑ ፕሬዚዳንቱን ለመግደል ያልተሳካ ሙከራ ቢያደርግም እየተዳከመ መሆኑንም ገልጸዋል። ሶማሊያ በአሁኑ ሰዓት የዓለም አደገኛ አሸባሪዎች ሲሉ የጠሯቸው አልሸባብና አይኤስን በተለያዩ አውደ ውጊያዎች እየተፋለመች መሆኑን የጠቀሱ ፕሬዝደንቱ ይህ ከፍተኛ የደህንነት ተግዳሮት መፍጠሩን ተናግረዋል። በአሁኑ ወቅት ተግዳሮቶቹን የሀገሪቱን ጦር መገንባትና እግረ መንገድ ጦርነት ማካሄድ መሆኑንም አንስተዋል። ባለፉት 3 ዓመታት ከአሸባሪዎች ጋር የሚደረጉት ጦርነት በርካታ ውጤቶችን ማግኘታቸው የጠቀሱት ፕሬዚደንቱ በርካታ ከተሞችና አካባቢዎች ከአልሸባብ ነፃ ሆነዋል ብለዋል። ነገር ግን አሁንም አልሸባብ የተወሰኑ የገጠር አካባቢዎችን እንደሚቆጣጠር አልሸሸጉም። ከዚህ በፊት ሲነጻጸር አልሸባብ ተዳክሟል ያሉት ፕሬዚደንቱ የገንዘብ ምንጩን ለማድረቅ በርካታ የባንክ አካውንቶችንና የሞባይል ገንዘብ ዝውውሮችን ዘግተናል ብለዋል። ባለፈው ዓመት የሰኔ ወር የአሜሪካው መንግስት የበርካታ የአፍሪካ ሀገራት ላይ ጉዞ ገደብ ከጣለባቸው ሀገራት መካከል አንዷ ሶማሊያ መሆኗና በወቅቱም አገራቸው ለሽብርተኝነት ምቹ የሆነች ተብላ መገለጿን የተጠቀሰው ፕሬዚደንቱ አገራቸው በዚህ መልኩ መገለጿ ፈጽሞ እንደማይቀበሉት ገልጸዋል። ለሽብርተኝነት ምቹ የሆነ የሚባል ሽብርተኝነትን እየተዋጋም ባይሆን ነበር ሲሉም አገራቸውን ተከላክለዋል። አገራቸው ከ32 ዓመታት በኋላ የተጣለባትን የመሳሪያ ግዢ ማዕቀብ መነሳቱ፣ ከአውሮፓውያኑ 1972 ወዲህ የመንግስታት ድርጅት የጸጥታው ምክር ቤት ቋሚ ያልሆነች አባል መሆኗ፣ የ5 ቢሊዮን ዶላር ዕዳ ስረዛ ማግኘቷና ዓለም አቀፍ እና በቀጠናዊ ድርጅቶች ውስጥ መሳተፍ መጀመሯ በመጥቀስ ይህ ሁሉ የሆነው አልሸባብ እያሸነፍን ስለሆነ ነው ብለዋል። የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብፅ ወታደሮችን ወደ ግጭት ሊገቡ እንደሚችሉ ምክንያት እንደሌለ በግልጽ የውክልና ጦርነት አይኖርም ብለዋል። ፕሬዚደንቱ ከቢቢሲ Focus on Africa ቴሌቪዥን ጋር በነበራቸው ቃለ ምልልስ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖር፣ ሶማሊያም ይህንን እንደማትፈቅድ አሳውቀዋል። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ በዚህ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉት እድል እንደሌለም ተናግሯል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝደንቱ፣ ነገር ግን በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹ ፕሬዝደንቱ ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያን በሶማሊያ የሚገኙ የግብጽ ሰላም አስከባሪዎች ላይ ለመረበሽ የምትፈልግበት ምክንያትም አይታየኝም ብለዋል። የኢትዮጵያና የግብጽ ወታደሮች ሶማሊያ የጦርነት አውድማን የሚያደርግ የውክልና ጦርነት ማድረግ እንደማይቻል፣ ለሶማሊያም ይህ በግዛቷ እንዲከናወን እንደማትፈቅድም በድጋሚ አስታውቀዋል። ፕሬዚደንት ሐሰን ሼክ አገራቸው ለአስርተ ዓመታት በተካሄደ ጦርነት መሰላቸቷንና ተጨማሪ አዲስ ጦርነት እንደማትፈልግ አክለው ተናግረዋል። የራሳችን ችግር አሉብን፣ የራሳችን ጦርነት አሉብን በማለት ሌሎች ሀገራት እዚህ መጥተው በላያችን ላይ እንዲዋጉብን አንፈልግም በማለት ያ ፍጹም አይሆንም ብለዋል። የፕሬዝደንት ሐሰን ሼክ መሐመድ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ የሚሳተፍ አገራት 11 ሺህ ወታደሮች እንዲያዋጡ የገለጸው ባለፈው ዓመት ነበር። ተልዕኮ በተባበሩ መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በጸደቀበት ስብሰባ ላይ የሶማሊያ ተወካይ ባደረጉ ንግግር በስምሪቱ የሚሳተፉ ወታደሮች ድልድል የተወሰነው በሁለትዮሽ ስምምነት እንደሆነም ገልጸው ነበር። በሀገሪቱ በሰላም ማስከበር ከሚሳተፉ ሀገራት መካከል በህዳሴ ግድብ ግንባታ ቅራኔ ውስጥ የገቡት ኢትዮጵያና ግብጽም ይገኙበታል። የኢትዮጵያ ሰራዊት በሶማሊያ ውስጥ ሰላምን ለማስከበር ከተሰማራ 20 ዓመታትን ያስቆጠረ ሲሆን ግብጽ ጦሯን ለዚህ ተልዕኮ የላከችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ በገባችበት ባለፈው ዓመት ነው። የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ ለእናንተ ይመጥናሉ፣ ብታደምጧቸው ታተርፉበታላችሁ ብለን የመራረጥናቸው ዕለታዊ መረጃዎች እነዚህ ነበሩ። በተመሳሳይ ሀገራዊና አንኳር ጉዳዮች በአፍሪካ ቀንድና አፍሪካዊ ቀጠናዊና ዓለም አቀፋዊ የጂኦፖለቲካ፣ ወታደራዊ፣ አነጋጋሪ ማህበራዊ ክስተቶችን ዕለት ከዕለት ተከታትለን በትኩሱ ይዘን የምናቀርብ ይሆናል። የቻናሎቹ ቤተሰብ ካልሆናችሁ subscribe፣ ቪዲዮን like፣ share በማድረግ ተደራሽነታችንን ታሰፉ ዘንድ አክብሮታዊ ግብዣችን ነው። ሰናይ ጊዜ ተመኘን።